በቃ መጨረሻ ላይ መደነቅ ያለበትም መሰማት ያለበት አጠቃላይ ውጤቱ
ዘፈኑ።
አዎ፣ ዘፈኑ፣ አጠቃላይ ዘፈኑ ነው ማለት ነው። እና የእሱ ውጤት ነው ቆንጆ መሆን ያለበት። ብዙ ጊዜ ሙዚቃ ላይ ጉረኛ አድማጮችም አሉ፣ ጉረኛ ሙዚቀኞችም አሉ። አብዛኛው ህዝብ ግን ብዙ ጊዜ አብዛኛው ህዝብ የሚሰማው ነገር ልክ ይመስለኛል። ምክንያቱም ድሮ እኛ ለምን አይሰሙም ብለን የሚገርሙ ሙዚቃዎች ነበሩ ውጭም arrange የሚደረጉ እዚህም፣ ምክንያቱም የሚጠቀሙት chord በጣም ቆንጆ chord ነው። በእኛ በጊዜው የነበረው እንትን arrangement ኦቹ bassist ኡን ታደንቃለህ፣ drummer ኡን ታደንቃለህ፣ ግን ህዝቡ አይሰማምና ህዝቡ አቅሙ ያነሰ ይመስለን ነበረ። ግን እንደሱ አይደለም። ሙዚቃ nature ነው፣ ውስጥ ያለ ነገር ነው። አትጫወትም፣ መጫወት ግዴታ የለበትም ሁሉም ሰው። ግን የመስማት እና ነገሮችን የማጣጣም ግን የተፈጥሮ ስጦታ ነው የሁሉም ሰው ማለት ነው።
ግን እኮ ህዝቡ ደግሞ public taste ላይ በጣም ችግር ያለባቸው ሰዎች ደግሞ አሉ።
ስለዚህ
ሁልጊዜ ወደ art ከፍ ያለውን ነገር ሳያደንቅ ሲቀር ደግሞ ይገኛል።
ሙዚቃ ላይ ከፍ ማለትም ዝቅ ማለትም criteria ው ምን እንደሆነ ራሱ አስቸጋሪ ነው። ከባድ chord ስለተጠቀምክ ነው፣ ገብቶሃል የምልህ? ብዙ theory ስላወቅክ ነው ከፍታው፣ ወይስ ደግሞ ህዝቡ ሁሉ የሚያውቀው ወይ አንተ ከዚህ በፊት በቀላሉ የለመድከው ነገር አንተ ስለቻልከው ነው ወይ ዝቅ የሚለው?
በጣም አያድግም ኤልያስ።
ሙዚቀኛው ምን አይነት chord እንደተጠቀምክ፣ የሰራው ነገር ምን ያክል ደግሞ ጉልበት እንደፈጀበት የሚያውቀው። ስለዚህ ጉልበትን እየፈጀ ብቻ ስትሰራ understand የሚያደርግም ይመስላል። ሰውየውም understand የሚያደርገው ጉልበትን እንደፈጀ እንዲገባልህ ፈለክ ነው እንጂ ህዝቡ ምን አይነት chord እንዲሰማልህ ፈለክ አይደለም።
ምን አይነት ስሜት ውስጥ እንዲገባበት ነው።
ሰው ለምሳሌ ትዝታ ውስጥ እንዲገባ ወይ የሆነ የፈለገው ትዝታ፣ ሰውየው እኮ የተለያየ ትዝታ ውስጥ ነው እኮ የሚገባው። ሁሉም አንድ አይነት ትዝታ ውስጥ አይገባም። ግን ዞሮ ዞሮ ሰው አዘን እንዲልልህ እንዲያዝንልህ ፈልገሃል ወይ ደግሞ በጣም ደስታ ወደፊት ተስፋ እንዲሰማው ፈልገሃል ወይ በሰዓቱ እንዲጨፍርልህ ፈልገሃል።
ብዙ ሰው issue ሲባል የሚያስበው የሚመስለኝ የሚነሱትን መልእክቶች ወይም ሀሳቦች ይሆናል። ራሱን ሙዚቃውንስ እንደ ሙዚቃውን ለብቻ ደግሞ ለይተን እንየውና ልክ አሁን ግጥሞቹና ሀሳቦቹ ላይ issue እንዲሰማልን የምንፈልገውን issue ማሰማት የመፈለጋችን ያህል ህዝቡ እንዲሰማው የምንፈልገው ሙዚቃስ የለም? ልክ issue እንዲሰማ እንደፈለግነው አይነት ማለት ነው።
ዞሮ ዞሮ እንደሱማ ከሆነ ወይ ግጥም ብቻ ነበረ ዘፈን።
አንድ ሙዚቀኛ ሙዚቃ arrange አደረገና በወቅቱ ህዝቡ ሳይሰማው ቀረ እና የተወሰኑ ዓመታት ካለፉ በኋላ ያለምንም ቆስቋሽ ህዝቡ መስማት ጀመረ። ጥፋቱ የማን ነበር?
በጊዜው እንዲሰማ ነበረ የተፈለገው ወይስ ቆይቶ በተባለው ጊዜ?
ሙዚቀኛው ሰራ፣ ለመስራት ውስጡ ሙዚቃው ስለነበረ ሰራውና እንደዚህ አይነት ስሜት የሚኖራቸው ሰዎች ደግሞ አይጠፉም ብሎ ሲያቀርበው የሚሰማው ጠፋ ሙዚቃው። የተወሰኑ ዓመታት ደግሞ አለፉ። ሙዚቀኛው ምናልባት ያንን ሙዚቃ ላይ ምንም አይነት ለውጥ አላካሄደም ይሆናል። ህዝቡ ግን ራሱ ላይ ይሆናል ለውጥ ያካሄደው። ግን ብቻ ከሆኑ ዓመታት በኋላ ሙዚቃው ተሰማ። እንደዛ የሆኑ አልበሞች አሉ በጣም ማስታውሳቸው ብዬ ነው። እና የሆነ ሰዓት ላይ ደግሞ በጣም ተወዳጅ የሆኑ አልበሞቹ ማነው ጥፋተኛ ሆኖ?
ጥፋት ጠፋ ለማለትም ይሄ ራሱ ሰውየው ያን መልእክት በጊዜው ለምሳሌ በዚህ ወር ሊተላለፍ የሚገባው መልእክት ነበር ወይ የሰራው? ከዛ ያ ወር አለፈ። ስለዚህ ያጠፋው ማን ነው? ማስተላለፍ የፈለገውም ሰውየው ነው፣ ያልተሰማውም ሰውየው ነው። ህዝቡ ለምን አልሰማም ስለተባለ ሰውየው ቀድሞ ሄዶ አሁን የዛሬ 6 ወር ቢሰማ ሰውየው 6 ወር ቀድሟል ከህዝቡ።
አይ ቤትሆቨን እንደዚህ አይነት ነገር ደርሶበታል።
አይ አይ አይ
ለምሳሌ በ music history ውስጥ
ማንም ይሁን ቤትሆቨን ከሆነ ልክ ይመጣል። እንዴት አላስ ከተሳሳተ
አይ እንዲህ መንግስተ ሰማያት ላይ ካልሆነ በቀር በምድር ላይ ሰው ሊሰማኝ አይችልም እስኪል ድረስ።
አይ
ለምሳሌ አሁን classical ላይ አንድ ሰው እንደ ሞዛርት መጫወት እፈልጋለሁ አለ። ከዛ በኋላ ሞዛርት እንደ ሞዛርት ነው መጫወት የፈለገው ሰውዬ፣ አንተ የሞዛርትን ታውቃለህ አሉ እንግዲህ። ከዛ በኋላ የሞዛርትን ሊጫወት ብሎ ሞዛርት እንደዚህ የማያረገውን አረገ። ለምሳሌ classical ላይ ከ fifth ወደ fourth አይኬድም ነገር፣ ሞዛርት እንደዛ አይሄድም። ሰውዬው የፈለገው እንደ ሞዛርት ነው መጫወት የፈለገው። አይ እንደ ሞዛርት የምትጫወት ከሆነ ሞዛርት እንደዚህ አያረግም ነበረ፣ more ደግሞ ሞዛርት እንደውም ብዙ እንደዚህ ነበር የሚያደርገው ብለህ ያን ህግ ትሰጠዋለህ ሰውየው። ያ የሙዚቃ ህግ አይደለም፣ እንደ ሞዛርት የመጫወት ህግ። ስለዚህ እንደ ሞዛርት ለመጫወት የሄደ እንግዲህ classical ኡም በለው የሞዛርትን ወይ ብሉስም በለው ከፈለክ የፈለገውም በለው ችክችካም በለው፣ ግን ያን ለመጫወት የፈለገ ሰውዬ እንደዛ ስለሆነ መጫወት የፈለገው ያንን ደግሞ አንተ ስለምታውቅ የዛን ህግ ነው የተማረ ማለት ነው። ይሄ ነው standard። Standard ኡ የሞዛርትን ለመጫወት ከሆነ ሙዚቃን ለመጫወት ግን አይደለም በፍጹም። ሙዚቃ ብዙ አይነት ስለሆነ ማለት ህግ ሁል ጊዜ መጫወት የምትፈልገው ነገር ለዛ ለምትፈልገው ነገር ያለው መስፈርት የሚሆነው ለምንድን ነው? ያንን ስለፈለግክ ማለት ነው እንጂ ህግ ለምንም art ህጉ ወጥቶ ያለቀ ከሆነ ፈጠራ አለቀ ማለት ነው። ስታንዳርድ ካለው already ተፈጥሮ አልቋል። ከዛ ውጭ አይቻልም፣ ከዚህ ውጭ ይቻላል። መጀመሪያ የተጫወተው ሰው ማንም ይሁን እንደሱ ነው መጫወት እፈልጋለሁ ካለ እውነት ነው። እንደሱ ለመጫወት ከሆነ እነዛ ሰዎች እንደዚህ ያደረጉ ነበረ፣ እንደዚህ ደግሞ አያረጉም ነበረ ብለህ ነው ህግ የምታወጣው። ያለበለዚያ ለማንኛውም art even ለግጥም ለምንም ነገር እኮ ህግ የለውም። እንደ ገሌ እገጥማለሁ ካልክ ነው የገሌ ህግ ያለው። ሰውየው maybe ከዛ በፊት እኮ ሞዛርት እኮ ህግ አያውቅም። ይሄኔ እሱ ደስ የሚለውን ያደረገው ደስ የሚለውን ካረገ በኋላ አንተ ያ ነገር ደስ ብሎ እንደሱ መጫወት ፈለግ። ስለዚህ እሱ እንደሚያደርገው ተማርክ ማለት ነው። ይሄ ነው ስታንዳርድ የሚመስለኝ። ስታንዳርድ ማለት እንደ ገሌ ለመጫወት የፈለግክ ጊዜ ወይ እንደሱ ለማድረግ የፈለግክ ጊዜ ብቻ እንጂ ሙዚቃን ለመጫወት የሆነ ፈጠራ ለመፍጠር የፈለገ ሰው በሙሉ ህግ አይደለም። ያ ህግም ያለ አይመስለኝም እኔ art ላይ እንደ ገሌ እፈልጋለሁ እስካላለ።
እዚህ ጋር አንድ መጽሐፍ ላይ ያስታውሳለሁኝ። በተለይ በዚህ በፈጠራ ስራዎች ላይ የሚቀመጡ ህጎችን የሚቃወሙ ሰዎች የ habituation ወይም የጉንዳንን ከ communal ሆነው ከሚኖሩ ህብረተሰቦች የጉንዳንን ምሳሌነት ይወስዳሉ። የመጀመሪያው ጉንዳን ጉዞ ሲያደርግ ምንም አይነት መስመር የለም፣ ዝም ብሎ ነው የሚሄደው። አድኖ ካገኘው በኋላ ተመልሶ ለሌሎቹ ከነገረ በኋላ ሌሎቹ ሲመላለሱበት ነው ያ ፈለግ የሚመስለው ነገር፣ ሀዲድ የሚመስለው ነገር የሚወጣው በብዙ መመላለስ ነው እንጂ የመጀመሪያ የሄደው ቀጥታ አደን ብቻ ነው የሄደው። ከዛ በኋላ ግን ሌሎቹ ከዛ ከተሰመረው መስመር ላይ አይወጡም። እዛ ቦታ ለመድረስ አድኖ የተገኘው ነገር ጋር ለመድረስ ያ መስመር ስለሆነ የሚያስኬዳቸው። ስለዚህ ብዙዎች የተመላለሱበት ነገር ነው በኋላ ወደ ህግነት እየተቀየረ የሚሄደው እንጂ መጀመሪያ አንድ ሰው taste ኡን ነው የሚጫወተው፣ እውነት ነው። ከዛ በኋላ እንደሱ ለመጫወት ቅድም እንዳልከ እንደ ሞዛርት ለመጫወት በኋላ ያ እሱን ስታንዳርድ አድርገን ስናስብ ነው music ን standard አድርገን ስናስብ ሳይሆን።
ሰዎች ህግ የለም አያስፈልግም የሚሉት ስለማያውቁትና ማክበር ስለማይፈልጉ ነው። አንዳንዶቹ ደግሞ አውቀው በዛ ላይ የህጉን rationale ተረድተው ነው የሚሽሩት። እነዚህ ሁለቱ ልዩነት የላቸውም።
አሁን አያስፈልግም አላልኩም። እንደሱም ያልኳ እንዳልሆነ የገባ ይመስለኛል።
እሺ፣ አይ እሺ፣
ለምሳሌ የሆነ በቃ የሆነ አሜሪካን ያለ የሆነ የጉንዳን መሪ መጀመሪያ ሄደ፣ ኢትዮጵያ ያለው የጉንዳን መሪ ቤት በኩል ሂድ፣ አሜሪካ ሄዶ አሜሪካዊ ሄደው ሂድ፣ እንደሱ አይደለም። ህግን አውቀ መሻር ሳታውቅ መሻር ሲያስፈልግህ ነው። የእውነትም እንደ ሞዛርት መጫወት እኮ የፈለግከው የሞዛርትን የሰማህ ጊዜ ነው። በቃ እንደዛ መጫወት ያስፈልግ ጊዜ የግድ ማክበር አለብህ። እንደውም ውልፍት ማለት የለብህም ለትንሽ ነገር እንኳን ህጉን በትክክል ለህጉ መገዛት አለብህ የግድ። ግን የፈለግከው እንደ ሞዛርት የመጫወት ጊዜ ነው የሞዛርት ህግ የሚያስፈልግህ። ደግሞ ቆይ ሁል ጊዜ ሁሉም እኮ በተጀመረው መንገድ አይደለም ጉንዳኖች። ሁል ጊዜ አንድ ጉንዳን አለ እየሄደ የሚከፍት አይደለም በየቀኑ። ስለዚህ ሌላ ጊዜም ከዜሮ ይጀመራል። ከዜሮ መጀመር በሙሉ ስህተት አይደለም። ከዜሮ አለመጀመር በሙሉም ደግሞ ስህተት አይደለም። እኔ እንደዛ ነው የማየው። ህግ አያስፈልጋልም አያስፈልግምም። ዘፈን ኃጢአት ነው ወይ? በአንተ አመለካከት አለ። የኔ አመለካከት ጉዳይና የማንም ሰው አመለካከት ጉዳይ አይደለም። የእግዚአብሔር ቃል ምን ይላል? Message ያደርጋሉ ስልኬ ላይ የሆነ ሴጣን ለሴጣን ማቀናበር ሴጣን ድምፃዊ እኔ አቀናባሪ እንደዚህ አድርገው ይልካሉ ማለት ነው። እና እሱ ያው ሰዎቹ እንደዛ ባይሉ ለራሳቸው እንትና ነው። እኔ ባይላክልኝ ደስ ይለኛል message። እና ወደ አሁን ጥያቄዎቹም በስልክም ላይ እንደሚመጣው ሌላ አዲስ ነገር አልመጣም። By the way እዚህ ላይ በስልክ የሚላክልኝ ነው ብዙ ጊዜ ብዙ ዓመት የሚላክልኝ ነው። ወደ ጌታ ተመለስ፣ ጌታ ተመለስ። ጌታ የት ነው ያለው? እነማጋ ብቻ ነው ያለው። ደግሞ እዛስ ደግሞ ጌታ የሚባል መጽሐፍ ቅዱስም ጌታ ነው ወይስ ሌላ ያልተሰበከ በመጽሐፍ ቅዱሱ ያልተሰበከ ሌላ ጌታ?
ከልጅነት ጀምሮ አውቃሃል ያለህ አቤል ጫካ ነው። ለመጨረሻ ጊዜ በአይኔ ያየሁህ የቢል ግራሃም ኮንፈረንስ ጊዜ ነው። ና ወደ ቤትህ በሉልኝ ይላል። ሌላው ከዚሁ ጋር ተመሳሳይነት ያለው TGEN የተባለው አድማጭ የጠየቁኝ ለዚች ለአሮጊትና ምስጋና ለሌላት ደምህን መጣ ለምትተፋ ዓለም ከማሸብሸብ ወደ ጌታ ብትመለስ አይሻልህም ወይ? እርሷም ምኞታም ያልፋሉ።
ሁሉም ከንቱ ነው። ይሄ በጭፈራ የሰበሰብከው ገንዘብም ቢሆን ነገ ይጠፋና ሁሉም ነገ ሜዳ ላይ ጥለው ይሄዳሉ። ወይንም ይህን እድል የማግኘት ጊዜም ታጣለህ።
ማናቸው?
ነገ TGEN ነገ ያንተ አይደለም፣ ተመለስ ወደ እኔ ወደ አባትህ ጉያ የሚለውን ዝማሬ ጋብዣለሁ ይላል።
ወይዘሮ ቲጂ ኢኤን ወይዘሮ ቲጂ ኢኤን
ሌላ እስቲ እነዚህ መልስልኝ መጀመሪያ። ሌላው ጆሽ እያሱም እንደዚሁ ጥያቄ ያቀረ፣ ይሄ እንኳን ይቅር።
ምንድን ነው ወደሚወድ አባት ተመለስ በሉ።
ይሄኛው አለምነሽ ተክሉ ናቸው። ወደሚወድ አባት ተመለስ በሉልኝ ብለዋል። ጴንጤ ለመሆን አስበሃል ወይ ጠይቅልኝማ ብለዋል። ሌላው ፍቃዱ ተሰማ፣ ኤልዬ እወድሃለሁ፣ ከልጅነት ጀምሮ አውቃለሁ፣ ጎረቤት ነበርን። ቹቹ ጌታ ከማንም የበለጠ ይወድሃል፣ ያን ያገለገልከው አምላክ እንደ ያኔው አሁንም ይወድሃል። ተባረክልኝ፣ እወድሃለሁ። ቹቹ ጎረቤትን። እነዚህን ጥያቄዎች አንድ ላይ መልስልኝ።
ብዙ ጊዜ እንደውም ሲጽፉ ጌታ ይወድሃል ይላል። ጌታ የማይወደው ሰው የለም።
እሺ
እግዚአብሔር ከሆነ እግዚአብሔር የመጽሐፍ ቅዱስ ከሆነ የሚሉት እግዚአብሔር የማይወደው ሰው የለም።
እሺ እሺ
ግን የአባት ጉያ የአባቴ ቤት የት እንደሆነ የአቶ መልካ ቤት አልመሰለኝ። ሰው ሁሉ እግዚአብሔርን ከፈለገ ያገኛል። ግን ቅድም እንዳልኩት የእግዚአብሔርን ቃል በትክክል የማይከተል እግዚአብሔር ቃል ቅድም እንዳልኩት ስለ ሴቶችም ጉዳይ ስለ መዝሙርም ጉዳይ የሚመጻደቁት ሰዎች ጋር ነው ወይ ተመለስ ማለት።
እሺ
ስለዚህ ምን እንደዚህ ዝም ተብሎ ጫጫታው ቦታ ነው ተመለስ። ስለዚህ ይሄ ጥያቄያቸው ምኞታቸው ጥሩ ነው። ግን ጌታ ከማንም ምንድነው ከማንም የበለጠ ይወዳል።
አዎ
ከማንም የበለጠ ለምን? እግዚአብሔር ሁሉንም ይወዳል። ጥያቄው የእግዚአብሔርን ቃል ማድረግና አለማድረግ ነው።
እሺ
እግዚአብሔር የማይታዘዙትን ሰዎች ይቀጣል፣ የሚታዘዙትን ሰዎች በሙሉ ደግሞ ይወዳል። እግዚአብሔር በሰው መሃል አያደላም። ከማንም የበለጠ ማንንም አይወድም፣ ከማንም የበለጠ ማንንም አይጠላም። ትእዛዙን የማድረግና ያለማድረግ ጉዳይ ብቻ ነው ሰውን የሚለየው። ስለዚህ መመለስ ካለበት መመለስ ያለበት ሰው ሁሉ ወደ እግዚአብሔር ቃል ነው፣ ወደ ራስ ስርዓትና ወደ ራስ ጉዳይ አይደለም ብዬ ነው የማስበው። Thank you። እነሱ ግን እነሱም ቢሰሙ ጥሩ ነው። ኃጢአት የሆነ ነገር በዜማም አልከው
በጣም ጥሩ። በዘፈንም
በዜማም በለው በቃልም በለው ክፉ ነገር ክልክል ነው። እሱ መቼ ጠፋን ነው። ስለዚህ ይሄን የማይጥመው ሰው ካለ የራሱ ጉዳይ።